በአብዛኛው ጊዜ ንግግሩ ከእግዚአብሔር ጋር ነው፣ ከዛም ደግሞ ከነፍሱ ጋር ነው። እኛም ዛሬ በነፍሳችን ላይ ያለው ማዕበል፣ የሚሰማንን ነገር ሁሉ በኢየሱስ ስም ገስጸን እግዚአብሔር የሚያየውን ነገር ማየት ይሆንልናል። እግዚአብሔርን አንተ መጠጊያዬ ነህ፣ ለምን ረሳኸኝ? ጠላቶቼ ሲያስጨንቁኝ ለምን አዝኜ እመላለሳለሁ እለዋለሁ። ጠላቶቼ ሁል ጊዜ አምላክህ ወዴት ነው ባሉኝ ጊዜ አጥንቶቼን እየቀለጣጠሙ ሰደቡኝ። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? በዚህ ሳምንት ምን እንደሚገጥመን አናውቅም። ጥያቄ እንድናመጣበት የሚያደርግ ነገር ሊሆን ይችላል የሚገጥመን። ያኔ እንግዲህ ተነስተን ስጋና ነፍስ የሚለውን ነገር፣ ጠላት የሚለውን ነገር ትተን ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ ምንድን ነው የምታደርገው? በእግዚአብሔር ታመኚ። ስለዚህ እግዚአብሔርን ስንጠብቀው የምናደርገው ይህን ነው፣ መተማመን ነው። እሱን የሚያየውን ነገር እያየን ደግሞ እሱ ወደሚለን ነገር መሄድ እንጀምራለን። አሁን እኮ ዳዊት ንጉሥ መሆኑን በቃ በሚጠብቅበት ሰዓት ተነስቶ እግዚአብሔር የሚያየውን ነገር ባያይ ኖሮ ምን ይሆን ነበረ? ብዙ ነገር miss ያደርግ ነበር። ጎልያድን miss ያደርግ ነበር። ብዙ ውጊያዎችን አያሸንፍም ነበረ። Active ነበረ። መተማመኑን በእግዚአብሔር አልተውም ነበረ። እግዚአብሔር ያላችሁ ነገር እስኪሆን ድረስ እናንተ የምታደርጉት ነገር አለ። በጨለማ ወይ በ depression ወይ በ disappointment ከመቆየት ይልቅ እሱ የሚያየውን ነገር እያየን እንድንውል ይፈልጋል። ጠላትን እየሰማን ከምንውል ይልቅ እሱን እየሰማን እንድንውል ይፈልጋል እግዚአብሔር። ስለዚህ ቃሉን ላከ ፈወሳቸው ተብሎ እንደተጻፈ እግዚአብሔር ቃሉን ሲልክ ያኔ ወገኖቼ ቃሉን ስንሰማ ትኩረታችን፣ አስተያየታችን፣ ተስፋችን በእግዚአብሔር ላይ ስለሆነ ለእግዚአብሔር ቃል እንኳን value መስጠት እንጀምራለን። ዛሬ ክርክራችን፣ ንግግራችን ከራሳችን ጋር ነው። በእግዚአብሔር ደስ ይለናል፣ እንጽናናለን። ተጽናንተን ደግሞ ሌሎችን እናጽናናለን። ለምን? እግዚአብሔር ጋሻችን ነው። እግዚአብሔር ከኛ ጋር ነው። የሚገርመው ነገር እግዚአብሔር ወደ አብርሃም ሲመጣ አብርሃም depressed ሆኗል። እግዚአብሔር ግን ወደ አብርሃም ሲመጣ እኔ ለአንተ ጋሻ ነኝ አለ፣ ዋጋህም እጅግ ታላቅ ነው አለው። እግዚአብሔር የሚያየው ሌላ ነው፣ እሱ ደግሞ የሚያየው የወደቀው ነገር ነው። አይገርማችሁም? እግዚአብሔር እኛ ሲመለከት ታላላቅ ነገር ነው የሚያየው። እኛ ደግሞ የት ነው ትኩረታችን? የምንሰማ የምናየው ነገር ምንድን ነው? ለሚመጣው ነገር፣ ለሚያሳየን ነገር ወይም ለሚያስጨብጠን ነገር ሊያዘጋጀን ይፈልጋል ልባችንን። ግን ትልቅ ነገር አድርጎ በሕይወታችን እኛ ካልተዘጋጀን እንዴት ነው የምንቀበለው? በየቀኑ የእግዚአብሔርን ቃል እናሰላሰላለን። የምናሰላስለው ሰኞ እስከ እሑድ የጠላትን ቃል ሳይሆን፣ ነፍሳችን የምትናገረው ነገር ሳይሆን፣ ሁኔታ የሚናገረው ነገር ሳይሆን እግዚአብሔር የሚለው። ሁኔታውን ስናይ እግዚአብሔር አለ። እኔ ያለሁት በራሴ time frame አይደለም የምሄደው፣ ከእግዚአብሔር ጋር ነው የሆንኩት። He is in charge። በቃ እሱ ስላለ በእሱ ተማምኜ እሄዳለሁ። ጌታ ኢየሱስ ክርስቶስን እኮ ከተቀበልን ጊዜ ጀምሮ በሕይወታችን ገባ፣ ግን ደግሞ ወደ እሱ ታላቁ ዓላማ ውስጥ አስገባ። በቃ ለዚህ ነው ጠላት ሁል ጊዜ ከዛ ሊያወጣን የሚፈልገው። አንነቃነቅም። ነፍሳችንን እናረጋጋለን በእግዚአብሔር ቃል። አናዝንም፣ አንተክዝም፣ ለጠላት አንመቸውም። እንነሳለን፣ እንጸናለን። እግዚአብሔር ከኛ ጋር ነው። ለካ እኔ ከእግዚአብሔር ጋር ነው include የሆንኩት። ከእግዚአብሔር ትልቁ ዓላማ ጋር ነው ያለሁት። ጠላት ሊነካኝ አይችልም። በቃ በእኔም እንኳን በጠበቅኩት ጊዜና ሰዓት ባይሆንም በእግዚአብሔርና ሰዓት እንደሚሆን አውቃለሁ። ለካ እግዚአብሔር እኔ ያንተ ነኝ፣ የሚሆንልኝ ነገር ሁሉ በአንተ ጊዜና ሰዓት ነው። እተማመንብሃለሁ። እስከዛ ጊዜ እስከማገኘው ድረስ ግን፣ እስከምጨብጠው ድረስ ግን እኔ አንተን